እናቴ እባክሽ እስቲ አንድ ነገር
አንቺ ይኸውልሽ እሱ ቢሞት አንቺ ታገቢያለሽ። እኔ ግን ልጄን አጥቼ በስተርጅና ደግሞ አልወልድም። አንቺ ግን ሌላ ባል ታገቢያለሽ እና እሷ ምን አገባት?
እንዴ እማዬ እንደዛ አይደለም እኮ ይኸውልሽ፣
መጀመሪያ ነበር
እጮኜ እኮ ነች። እንዴት
ይመለከተኛል? አይደለም ይመለከተኛል አይደል እንዴ? እሱ
አርፈሽ ቁጭ በይ፣ አይመለከትሽም።
አንዴ ዝም በይ። እኔና አንቺ በኋላ እናወራለን። እናቴ ታያት
ከእሷ ጋር አውራ እንጂ ጀመርካ። ከእሷ ጋር ነው ሚስጥሬን ሁሉ ነገርን የምታወራው። አንደኛ ኑር በቃ ከእሷ ጋር እኔ ምን እሰራልሃለሁ ሲጀመር።
ውድ ቤተሰቦች በኋላ ሁሉን ነገር አሳያችኋለሁ። ግን እጮኜንም እንደ ጠራት አድርጋለች። እጮኜ ለምን እንደተፈለገች ራሱ ግራ ገብቶኝ ነበር። ግን ነገሮች ወደዛ ማምሎታል። እጮኜም እዚህ case ውስጥ መግባት አለባት ብላለች። ያው እጮኜ ለተወሰኑ ጊዜያት እስካሁን አይታችኋት አታውቁም። ምክንያቱም ከዚህ ነገር እንድትወጣ ብዬ ነው። Still ታምሜ ራሱ ደህና ነኝ እያልኳት እዚህ ጉዳይ ውስጥ እንዳትገባ፣ ካሜራ ውስጥም እንዳትገባ እያልኩ ነው። ምን እናት አይዞሽ፣
ሰለቸኝ መተኛቱ።
አይዞሽ፣ ደህና ነሽ አሁን እኮ።
አሁን ደህና ነኝ፣ እግዚአብሔር ይመስገን።
ዶክተሮቹም ደህና ነሽ?
አዎ እግዚአብሔር ይመስገን። ተርፌያለሁኝ፣ ተመስገን።
ዋናው መትረፍሽ ነው።
እሷ ምን አገባት?
እማዬ እንደዛ አይደለም እኮ ይኸውልሽ፣
መጀመሪያ ነበር
እጮኜ እኮ ነች። እንዴት
ይመለከተኛል? አይደለም ይመለከተኛል አይደል እንዴ? እሱ
አርፈሽ ቁጭ በይ፣ አይመለከትሽም። ምኑን የሚመለከትሽ? ቆይ ደግሞ እስኪ
እናቴ እኔ ነኝ እዚህ እንድትመጣ ያደረኩት። እባክሽ ተረጋጊ። እጮኜ አይደለች እንዴ?
ይኸውልሽ የሁላ ችግር እንዴት ራሱ ሊደርስበት እንደቻለ ምንም ሊገባኝ የቻለ ነገር የለም። ሲቀጥል ደግሞ በተረጋጋ መንፈስ ብናወራ ደስ ይለኛል። እሱ እንደዚህ ተጎድቶ የኔና አንቺ መጨቃጨቅ እዚህ ጋር ምንም የሚያመጣው ነገር የለም። ተይ
እናቴ እባክሽ እስቲ አንድ ነገር
አንቺ ይኸውልሽ እሱ ቢሞት አንቺ ታገቢያለሽ። እኔ ግን ልጄን አጥቼ በስተርጅና ደግሞ አልወልድም። አንቺ ግን ሌላ ባል ታገቢያለሽ እና
እንዴ ምን ማለት ነው?
እና ታዲያ
እንደዛ ብለሽ ነው?
አዎ አንቺ ይኸውልሽ እሱ ቢሞት ግድ የለሽም፣ ነገ ጠዋት ሌላ ታገቢያለሽ። እኔ ግን በስተርጅና አልወልድም እና መከራ ያየሁበትን ልጄ ደግሞ አይኔ እንዲሞት አልፈቅድም።
በጣም ያሳዝናል። እንዲህ ብለሽ ማሰብ
እስቲ ተረጋጉ። በስሜታዊነት እናቴ ወደ ሌላ ነገር እየገባሽ ነው። እባክሽ ተረጋጊ።
ስሜታዊነት አይደለም፣ ትረዳኛ እሷም ደግሞ ከአንተ የባሰ ደረቅ ሆነችብኝ እኮ።
እኔ እኮ ቆይ ምንድን ነው እያላችሁኝ ያላችሁት? እቺ ትንሽ ነገር እግር ታስቆርጣለች ምን ትላለች ነው የምትሉት እንዴ? ጸበል ቦታ ስንት ጸበል አለ አይደል? ለምንስ ዶክተር የሚልህን ነገር ትሰማለህ?
እባክሽ ተረጋጊ። ገና ለገና አንድ
ልክ አልሰራህም። አይ እሺ፣ እሷ በለጠችብህ አይደለ?
እንደዛ አይደለም። እባካችሁ
በለጠችብህ። አታፍሪም? እናት እኮ ነኝ እኔ።
እናት እንደሆንሽ አውቃለሁ።
እኮ ልትሆኝ ትፈልጊያለሽ?
ከአንቺ እኮ ልሆን አላልኩም። መንገድ ነበረበት ለእኔ ከአንቺ ከሚያጨናንቅሽ ብዬ ነው። በዚህ መንገድ አይቼው ነው። በሌላ ቢያስበልጠኝ ሲጀመር ቢያስበልጠኝ
እባካችሁ ነገሩ ወደ ሌላ ነገር እባክሽ እናቴ
ቢያስበልጠኝ
እባክሽ አንዴ ዝም በይ። እኔና አንቺ በኋላ እናወራለን። እናቴ ታያት
ከእሷ ጋር አውራ እንጂ ጀመርካ። ከእሷ ጋር ነው ሚስጥሬን ሁሉ ነገርን የምታወራው። አንደኛ ኑር በቃ ከእሷ ጋር እኔ ምን እሰራልሃለሁ ሲጀመር እንዴ? አመመኝ ስትል ብቻ አመመኝ እኮ እሺ፣ አመመህ አይደል እንዴ? እንዲህ እንዲህ ተብያለሁ፣ ምን እናድርግ፣ ምንድን ነው መፍትሄው አትልም እንዴ? ለእናትህ እኮ አትናገር ማለት አይደለም። እሳቸው ያልተረዱኝ ነገር ነው እንጂ አይደ ወይኔ እኔ ለራሴ ስንት ነገር የሚያጨናንቀኝ ሰው ነኝ። እባክዎትን ተወኝ በቃ። እንዴ መንገድ ነበረበታ። ለምን አልነገርካትም? አላሉትም? ምን አለች እሷ? ከእሷ ምን አይነት ነገር ተገኘ አይባልም እንዴ? እሺ አንተ ነህ እኮ ለዚህ ሁላ ችግር መንስኤ አይደል? ለምንድን ነው ያልነገርከኝ እንዴ? ሞተህ አልሰማሁም ነበር አልሰማሁም ነበር እያልኩ እንድመጣ ነው የምትፈልገው? ሞት እኮ ነው በቃ። መራመድ የለም ምን የለም ማውራት ብቻ። ይኸው እንዳሁኑ ታወራለህ፣ ምን ትላለህ? እግር ያለ ጊዜ ትሮጣለህ፣ የሆነ ነገር ፈጽመህ ለእናትህ ሄደህ ሹክ ትላለህ። ሌላ ምንም እኮ አዲስ ነገር የለም። እያየሁት አይደል እንዴ? የሞት ክለትስ እሺ የሂራኒ ባል የሂራኒ እንዲህ እንዲህ እንዲሆነ የማ የኔ ብዬ መጥቼ እዚህ እየዬ እንደዚህ አድርጉኝ እንዲፈጠሩልኝ ካለሱ ካለምን ልል
ይኸውልሽ ከዚህ ነገር እንድትወጪ ያደረኩት በምክንያት ነው። ባለፈው የተፈጠረው ነገር አይተሻል። እኔ ይኸውልሽ እጮኜ ወይ ባለቤት የምላት ሴት እኔ የእኔ ስራ ውስጥ እንድትገባ አልፈልግም።
ሰላም፣ አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። DMC ሪል ስቴት።
እናቴ እንዳትጠጪ እሱን ጁስ።
ምን ሆነህ ነው?
አንቺ ውሻ እንዳትጠጪው።
ምን ተፈጠረ?
ጠጥተሽዋል እናቴ? ጠጥተሽዋል ወይ?
መቅመሴ ነው።
ጠጥተሽዋል?
መቅመሴ ነው። ምንድን ነው?
እናቴ ሐኪም ቤት እንሂድና ምን ነው እየቆረጠሽ ነው እንዴ?
ሆዴን እየቆረጠኝ ነው።
እናቴ
ሆዴን እየቆረጠኝ።
እንኳን አገኘሽ። እዚህ መንደር ውስጥ የቆምሽው ይኸውልሽ አንቺን ፍለጋ ነው። እንዲህ በታመመ እግር ይኸውልሽ እያጣጣርኩ የመጣሁት። ነይ ነይ፣ እሺ ነይ እናውራ እባክሽ። ይኸውልሽ ርብቃ አንቺን ፍለጋ እቤትሽ ድረስ ሄጄ ነበር። እዚህ መንደር ውስጥ ምን አስደበቀሽ? ሲጀመር ለምንድን ነው የተደበቅሽው?
ለምንድን ነው የምደበቀው? እኔ ቤተሰቦቼ ቤት ነው ይሄ።
ምኑን ነው ቆይ እኔ የምነግራችሁ ምንድን ነው እሱ?
እኔ ላይ የተደረገው ሴራ ከጀርባ እርስዎ ነው ያሉት ያውላ ብር ሲከፍሉ የነበረው ለምንድን ነው? እኔ እንድመረዝ ያውላ ብር መክፈል፣ ዶክተሩን ካሜራማኔን በእኔ ላይ አድማ እንዲደረግ ከጀርቤ እንድወጋ ጥረት ሲያደርጉ የነበረው ለምንድን ነው?
የምን ብር? እኔ የማውቀው ነገር የለም፣ የማውቀው ታሪክ የለም። ዶክተር የማውቀውም ዶክተር የለም። እኔ የምን ብር ነው የምትለኝ? የምን ዶክተር የምን ብር? እኔ ምንም የማውቀው ሴራ የለም። ንጹህ ሰው ነኝ። ተሳስታችሁ እንዳይሆን። ስለዚህ ከዚህ ውስጥ ብትወጣ እኔ ደስ ይለኛል። በቃ እኔ የፈለግከውን እሰጥሃለሁ፣ ገንዘብ የፈለግከውን። ወደ ውጭ መሄድ ካለብህ ትሄዳለህ። እዚህም ተደብቄ ከዚህ ህይወት ስራ ውስጥ ወጥቼ ሰርቼ ሌላ ስራ እኖራለሁ የምትልም ከሆነ ችግር የለውም። የፈለግከውን ነገር አደርግልሃለሁ። በቃ ከዚህ ነገር ውስጥ ውጣልኝ። በቃ እባክህን ለምነህ ከማይነካካ ሰው ጋር ተነካክተሃል። አለቃዬ በጣም አደገኛ ሰው ነው። በጣም በቃ እኔ ማስጠነቅቅህ ይሄን ነው። በቃ ይሄንንም ልጄ እንዳጎዳብኝ ብዬ ነው ይሄን ነገር የምነግርህ።
ምንም የምትዩ ነገር አልገባኝም። ነገሮቹን ጭራሽ ውስብስብ እያረግሽብኝ ነው። ምክንያቱም እኔ የአንቺ አለቃ ጋር እኔና የአንቺ አለቃ ምን አገናኘን? ማን ነው የአንቺ አለቃ? እኔ ከአንቺ አለቃ ጋር አልተነካከውም።
እኔን የሚያዘኝ ነው። እኔን የሚያዘኝ የበላይ አለቃ አለ። ማንም ሰው አያውቀውም፣ አይገኝምም። በቃ እኔ ነኝ አሁን የነገርኩኝ። ይሄንን ለልጄ ስል ነው የነገርኩህ። የበላይ አለቃ አለኝ።
እዚህ የምትፈጥሩት ድራማ ቢሆንስ አለቃ አለኝ ያላችሁ እርስ በርስ የምትሰሩት ሴራ ቢሆንስ እኔን ከዚህ ጨዋታ ውጭ ለማድረግ ከዛስ ቆይ እናቴ ማለት እናቴን ለመግደል ነው ምንድን ነው ሀሳቡ?
በቃ መርዝ ለመመረዝ ነው የሚፈልጉት። በሰራተኛዋን ገንዘብ ከፍለዋል። እናትን ለመመረዝ ነው የሚፈልጉት እና የዘላለም ጸጸት ከሚሆንብህ እባክህን ከዚህ ህይወት ውጣ፣ ከዚህ ስራ ውስጥ ውጣ።
መኪናው እንዳዘጋጁ ደውልላቸው። መኪናው እንደዚ ሐኪም ቤት እንሂድ። እሷን እቺን ውሻ ሰሯት።
ምንድን ነው የምታወራው? ቆይ አንተ ያመሃል የማንንም ጠላት ወሬ እያዳመጥክ
አንቺ እኔና አንቺ እኔና አንቺ ቆይ እጇን አስራችሁ ጠብቁኛል። እናቴ ሐኪም ቤት እንሂድና ምን ነው እየቆረጠሽ ነው እንዴ?
ሆዴን እየቆረጠኝ ነው።
እናቴ
ሆዴን እየቆረጠኝ።
አንቺ ውሻ አፍሽን ከፍቼ በግድ አጠጣሻለሁ።
ነገርኩህ። ነገርኩህ አይደል እንዴ?
ትመጡና እጇን አፏን ትይዙልኛላችሁ። ምንም አልሆነም ማለት
ነግሬሃለሁ አይደል? እኔ ጣፋጭ ነገር እንደማልጠጣ ነግሬሃለሁ አይደል?
ለዛሬ አትሞቺ።
አልጠጣም። እኔ
ከዚህ በፊት ጁስ እዚህ ቤት አብረን ጠጥተናል። እናቴ ታማ የነበረ ሰዓት እሺ አንድ ነገር ልንገርሽ።
አልጠጣም። እረፍ።
አፍሽን እንደዚህ ማለት ነው። አፍሽን አስይዤ እንደዚህ አፍሽን አስይዤ ይሄን ጁስ ትጠጫታለሽ።
ልቀቀኝ፣ እረፍ።
ይሄን ጁስ ላጠጣሽ መርዘሽዋል።
እሺ፣ አዎ መርዤዋለሁ።
ጎበዝ። እንደዚህ እኮ እንድታምኚ ነው። ይኸው ይሄን ነገር እንስሳ ምንም ነገር እንዳይጠጣ ባካችሁ። እሺ ንገሪኝ። አንቺ ውሻ ከእናቴ እጅ በልተሽ ባለፈው የአንድ ውሻ ካደኝ የራሴ ካሜራማን ምለው አሁን ደግሞ ሌላ ውሻ እየካደኝ ነው። እንዲህ በዚህ ይዤ ግንባርሽንም ብዬ ብደፋሽ እንዲህ ደስ ነበር የሚለኝ፣ እንዲህ ግንባርሽን ማለት ነበር። አንቺ ውሻ እናቴን እኮ ልትመርዥ የነበርሽው። እሺ ቆይ ንገሪኝ እስቲ። እኔ ማለት ፊልም እየመሰለኝ ነው። ከዛስ ቆይ ምን ልታረጓት ነበር ሀሳባችሁ? ለመግደል ነው? ምን ልታረጊያት ነበር? ሰላም ሰላም፣ ውድ የትርታ ሚዲያ ቤተሰቦች እንደምን ቆያችሁን? እንግዲህ ከእናቴ ጋር ዛሬ ተመልሰን ተገናኝተናል። ባለፈው የደረሰብን ነገር አይታችኋል። እናቴን ለመመረዝ በጣም ማለት በቅርብ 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 ከምንላቸው ሰዎች ነው ጀርባችን እየተወጋ ያለው። እኚህ ሰዎች የምር ምንድን ነው የሚፈልጉት የሚለው ነገር ራሱ በጣም አስደንጋጭ ነው። ወይዘሮ ርብቃ በጠቀመችን ነገር እጅ ከፍንጅ እንግዲህ እናቴ የምታስተምራት እዚህ ብዙ ጊዜ ባትቆይም አላቅም ምን ማለት እንዳለብኝ። እናቴ ማለት የምትፈልገው ጤናሽ ደህና ስለሆነ ለተመልካችም እንድታሳውቂ already ተመልካችም ስለተጨነቀ ለዛ ብዬ ነው ወደዚህ ያመጣሁሽ።
ኧረ ስማ መድኃኒዓለም አተረፈኝ። ኡፍ እኔማ ትማራለች፣ ሰው ትሆናለች፣ ለራሷም ለእኔም ጠቅማ ራሷን ትጠቅማለች ብዬ ነበር። ግን እሷ ጭራሽ እኔን ለመድፋት ጭራሽ ለብር ብላ ልደፋኝ ነበር። እና ለተመልካች የምናገረው ነገር ቢኖር እንደው የፈለገ እንደው ዘመድም ይሁን ሰውም ይሁን እባካችሁን ክፉ አትስሩ፣ እመኑ፣ ውደዷቸው። ግን በጣም ደግሞ አንዳንዴ እንደው ጥሩ ነው መጠራጠር። ብር መጥፎ ነው፣ ብር ሰይጣን ነው፣ ይለውጣል። ያው ያችን ብር ፈልገው ሳይፈልጉ በቃ ይለወጣሉ። ስለዚህ እንደው ተጠንቀቅም በሉ እና መጠንቀቁ አይከፋም። እኔማ መድኃኔዓለም አተረፈኝ። ኡፍ ተመስገን።
ውድ ቤተሰቦች መዓዛ ማለት እንግዲህ ያው እናቴን በዛው support እያደረገቻት ኮሌጅ ነው የምትማረው። የኮሌጅ ወጪዋንም እናቴን የምትሸፍነው። ይሄን ትልቅ ነገር ሆኖ ሳይሆን እኔም እንደ እህት ነበር ማየት ማለት የለም የሆነ ታናሽ እህት እንደምትማር ይሄንን ሲባል ራሱ ለመግዛት ደስ እኔ እንጃ አላቅም። ታናሽም እህት እንደሷ ስለሌለኝ ሊሆን ይችላል አላቅም። ብቻ
ለእህቶች እንኳ አድርገህ አታውቅም። ለእሷ ያረከውን
እኔ ይሄን ነገር ከጀርባችን ሆና የገዛ እናቴን ለመመረዝ ታሴራለች። የዛን ዕለት ጁሱን ጠጪ ስላት አይታችኋል እንዴት ስትሆን እንደነበር። እና ማለት ማንን ነው የምናምነው? አሁን እሷን ያው በፖሊስ ቁጥጥር ስር ነው ያለችው፣ ግን ማንን ነው የምናምነው?
ፈጣሪ አንድ መድኃኔዓለም።
በጣም ከባድ ሁኔታ ነው ያለው።
በጣም ኧረ በስመ አብ ወመንፈስ ቅዱስ። ያንተም ደግሞ የመጨከኗ አንጀቷስ እንዴት ይሻላት? ምንስ ቢሆን አንድ 3 ዓመት ይሆናትም እዚህ ቤት 3 ዓመት ይሆናታል።
ብቻ መታም ሄዳ ነበረ። ከዛ ጠቅልላ ከመጣች
ቤቱን እኮ በሙሉ እኛ እኮ አናውቅም ምን ይኑር ምን ይኑር። እሷ ናት ቤቱን የምትቆጣጠረው። ሁሉ ነገር በእጇ ነው። እንዴት አስቻላት? ኧረ ምን አይነት ርኩስነት ነው ይስ! በስመ አብ ወመንፈስ ቅዱስ።
ማንን ማመን እንዳለብን
አንተ ባትደርስልኝ እኮ በቃ እኔ የለውም ነበር። እኔ ተቀብሬ ጭራሽ ተረስቼ ነበር።
እንግዲህ ወይዘሮ ርብቃ በጠቆመችን መሰረት ከእሷ ጋር ፕላን አድርገን እጅ ከፍንጅ ለመያዝ ጁሱን አዘጋጅታ ልክ ልታጠጣ ስትል ነው ካሜራችንን ደቅነን ለማስረጃም እንዲመቸን ከዛ እንዲመረመር ጁሱንም ወስደነዋል፣ ለፖሊሶች ያስረክበናል። ጠጪ ስንላት እንዴት እኔ ጁስ አልጠጣም ከዚህ በፊት እኮ ትጠጣለች። ውድ ቤተሰቦች እና ለመቅመስ ራሱ ፈቃደኛ አልሆነችም። መመረዟንም አመነች መጨረሻ ላይ ማለት በጣም ያስደነግጣል።
ቢሆን ነው እንጂ አንተ እንደዛ እኔ እኮ ቅምስ እንዳደረኩ እኮ ነው የመጣው ያስጣልከኝ ካፌ ግን እንዴት እንዳደረገኝ አይተሃል። ምን አይነት መርዝ ነው ኃይለኛ
ብዙ ነገር እስከ መታጠብ ደረጃ ብዙ ነገር ደርሰን ነው።
ተመስገን።
ውድ ቤተሰቦች ከብዶኛል ማለት እኔ ካሜራማኑ መካዱ ሳያንስ እንደዛ ተመሳጥሮ አሁን ደግሞ ከቤተሰብ መሀል እየተካድኩኝ ነው። በጣም ገርሞኛል። ርብቃ አንድ መረጃ ወጥታልኝ ነበረ። ማለት የልጇን ደህንነት መጀመሪያ አረጋግጥና የልጄ ከእናቴ ጋር አዳማ ነው የምትኖረው፣ ቦታ location ቀይርልኝ አለችኝ። ከእናቷ ጋር ሆኖ ወደ ሌላ ቦታ አረግናት። Safe ቦታ ከሆነች በኋላ ትክክለኛ መረጃ ልትነግረኝ ከጀርባ ያለው ሰው ባለፈው ያለችኝን የሆነ ሰው እያለ ምናምን አለቃችን ምናምን አይደለም፣ ሌላ ሰው ነው ያለው። ማጠብቀው የቅርብ ሰው ነው ከጎኔ ያለው ማለት አንተን የሚያጠቃ ሌላ ሰው ነው፣ ለእኛ ብር የሚከፍለን ሌላ ሰው ነው፣ ዋሽቻለሁ ብላ ነገረችኝ። ውድ ቤተሰቦች በኋላ ሁሉን ነገር አሳያችኋለሁ። ግን እጮኜንም እንደ ጠራት አድርጋለች። እጮኜ ለምን እንደተፈለገች ራሱ ግራ ገብቶኝ ነበር። ግን ነገሮች ወደዛም አምርቷል። እጮኜም እዚህ case ውስጥ መግባት አለባት ብላለች። ያው እጮኜ ለተወሰኑ ጊዜያት እስካሁን አይታችኋት አታውቁም። ምክንያቱም ከዚህ ነገር እንድትወጣ ብዬ ነው። Still ታምሜ ራሱ ደህና ነኝ እያልኳት እዚህ ጉዳይ ውስጥ እንዳትገባ ካሜራ ውስጥም እንዳትገባ እያልኩ ነው። ምን እናት አይዞሽ፣ አይዞሽ፣ ደህና ነሽ አሁን እኮ?
አሁን ደህና ነኝ፣ እግዚአብሔር ይመስገን።
ዶክተሮቹም ደህና ነሽ?
አዎ እግዚአብሔር ይመስገን። ተርፌያለሁኝ፣ ተመስገን።
ዋናው መትረፍሽ ነው። ውድ ቤተሰቦች እንዳልኳችሁ ነው። እጮኜ እዚህ case ውስጥ እንዳትገባ የፈለግኩበት ምክንያት ነበረኝ። አሁን ግን እንድትገባ አስገዳጅ ሆኗል። ከእሷ ጋር የሚያያዝ case አለ። እግሬ እንደዚህ የመሆኑ ላይ እሷም መግባት አለባት። ዛሬ almost መታለች ማለት ይቻላል። ዛሬ ማታ አካባቢ ትመጣለች። ነገ እንግዲህ ቆይታ የምናደርግ ይሆናል። እዚሁ ትሁንና እናንተ ጋር ይዣት መቀርብ ይሆናል ላለው ዛሬ ትንሽ ሰዓቱም ስለሄደ ለቀረጻ ካልተመቸን ዛሬ ከቻልን ዛሬ እናቀርባታለን፣ ካልሆነ ነገ ይዤላችሁ እመጣለሁ እጮኛዬንም። ምክንያቱም አላቅም የዚህ የእግሬ case በጣም ብዙ ሚስጥር ብዙ ጉድ እየወጣበት ነው። እጮኜ የዚህ ነገር ውስጥ ለምን እንደተካተተች ለመስማትም ከባድ ነው። የእናቴ ጤና ይቀድማል ብዬ ነው በመጀመሪያ።
የእኛ ቤት ጉድ አያልቅ እንግዲህ አንዱን ስንለው አንዱን አንዱን ስንለው አንዱ ተረባረበብን እኮ አንተ። ምን ስትሆን ነው እንደው ይህን ስራ የመረጥከው? ተረባረበብን በቃ።
አንዴ አንዱን አንዴ አንዱን አንዴ አንዱን ደግሞ ነገ ከነገ ወዲያ ምን እንደሚመጣ ምን እናውቃለን? በእግዚአብሔር ቸርነት መቼስ እየኖርን ነው እንጂ።
ቤተሰቦች እንግዲህ በፈጣሪ ቸርነት እንጂ እንደኛ ቢሆን እኔም እናቴም እዚህ ምድር ላይ የምንቆይባቸው ነገሮች ትንሽ ነበሩ። እናቴን እስከ መመረዝ ደርሳለች። በጣም ከንክኖኛል። የራሳችን በምንል ሰው ከጀርባ እየተወጋን ነው። እኔም እናቴም በራሳችን ሰው ነው እያጠቁን ያሉት፣ ፊት ለፊት ሳይሆን የራሳችን ሰዎችን ገንዘብ እየከፈሉ ነው እየተጠቀሙባቸው ያለውና ይሄ ነገር በጣም ያስፈራል። ነገ ማን ማን እንደሚክድ አላቅም። እጮኜን ከቻልኩ ወደ ማታ፣ አሁን ሰዓቱም ሄዷል 11 ሰዓት አካባቢ ስለሆነ maybe ማታ ካልቀረጽን ነገ ይዤላችሁ ቀርባለሁ። ወይዘሮ ርብቃም አለች፣ እስካሁን ወደ ለፖሊስ አልሰጠናትም። ምክንያቱም ብዙ መረጃ ትሰጠናለች ብለን ስላሰብን ለፖሊስ አልሰጠናትም። ስለዚህ ዛሬ ትመጣለች እጮኜ፣ ከደረሰች ዛሬ፣ ካልሆነ ግን ነገ ይዤላችሁ ቀርባለሁ። እንግዲህ ቪዲዮን አንድ ላይ አድርጌ ማቀርብላችሁ ይሆናል። ከእጮኜ ጋር የሚሆነውን ትልቅ ሚስጥር አለ እጮኜን በተመለከተ።
ያልገባኝ ነገር እሷን ደግሞ በዚህ ነገር እንዴት ነው ደግሞ እሷን ያስገቧት?
አላቅም እናቴ፣ ውስብስብ ነው ነገሩ። ውስብስብ ነገር ውስጥ ለእናንተ ቀድሞ መፈረጅ እንዳይሆንባችሁ፣ ምክንያቱም ምን ያህል እንደምትወዱኝ ምን ያህል እንደምታከብሩኝ አውቃለሁ። እና በዚህ አጋጣሚ ውድ ቤተሰቦች ደህና ነኝ። ለደገፋችሁኝ፣ ላበረታታችሁኝ በጣም አድርጌ አመሰግናለሁ። ብዙ ነገር comment ም ስጽፎ ያለው በግል መስመርም እያወራችሁኝ ነው። የጤና ሁኔታ ይመለስ እየጸለይልን ነው እያለቀሳችሁ voice የላካችሁልኝ ሰዎች አላችሁ። ከልብ ከልብ አድርጌ አመሰግናለሁ። ከማንም በላይ ከጎን የሆናችሁ ስትደግፉኝ ነበረ። እንደ ቤተሰብ አይታችሁኝ በየቀኑ ምን ተፈጠረ ብላችሁ እየደወላችሁ እየጠየቃችሁ አላቅም ለማግኘትም የሞከራችሁ ሰዎች አላችሁ። Case ም የሰራላችሁ ሰዎች በተደጋጋሚ መጥተው እየጠየቁኝ ነው። የኔ እንዲህ መሆኑ ዩቲዩብ የሚከታተሉ እንዲህ በ case አጋጣሚ ያወቅኳቸው ስራ ባልደረቦቼም ያልተቀረጹ ቪዲዮዎች አሉ እንጂ መጥተው እየጠየቁኝ ነው። ከልብ ከልብ አድርጌ አመሰግናለሁ። ሁላችሁንም አመሰግናለሁ። እንግዲህ እንዳልኳችሁ የእጮኜን ነገር ዛሬ ማታ ወይም ነገ ይዤላችሁ ቀርባለሁ። በዚሁ ቪዲዮ አጠቃልዬ ማቀርብላችሁ ይሆናል። እንግዲህ እናቴ ትንሽ እረፍት አድርጊ፣ እኔም ያው ቁጭ ብዬ ኮምፒውተር ላይ አንዳንድ የምሰራው ስራ ስላለ ወደዛ አመራለሁ። ትንሽ ችግር የለውም። መንቀሳቀስም እየሞከርኩ ነው። ዶክተሮቹም የጤና ሁኔታዬን እስቲ አንዳንድ ነገሮች አሉ እነሱ ባወሩት ልክ ይቆረጣል ምናምን ባሉት ሳይሆን ተስፋ አለው የሚሉም አሉ፣ የሚያጨልሙም አሉ። ከጊዜ በኋላ መልሱ የምናገኝ ይሆናል። እንግዲህ ፈጣሪ ይርዳኝ። አመሰግናለሁ ከልብ ከልብ። እጮኜን ይዤ የምመለስላችሁ ይሆናል።
ሰላም፣ አዲስ ስለወጣው የዲያስፖራ ብሎክ ሰምተዋል? ከባለ ሁለት እስከ ባለ አራት መኝታ ቤቶችን ስንመለከት ሶስት ተጨማሪ ክፍሎችን ያካተቱ ሲሆኑ እንዲሁም ሶስት መታጠቢያ ቤት ያላቸው ናቸው። በተጨማሪም ባለ አንድ መኝታ ቤቶችን ስንመለከት store እና የ laundry ክፍል የያዙ ሲሆን የሳሎኖቹም ስፋት normal አፓርትመንቶች ላይ ባልተለመደ መልኩ ከ20 ካሬ ሜትር በላይ ናቸው። እነዚህም ቤቶች በ8% ወይም በ10% ቅድመ ክፍያ ጀምረው ቀሪውን በ8 ዙር ከፍሎ ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ 0969 20 10 20 ወይም 0986 68 80 68 ይደውሉ። DMC ሪል ስቴት።
እኔ የምልሽ አርፈሽ ተቀመጭ፣ አያገባሽ።
እባክሽ ተረጋጊ። ምንድን ነው እናቴ?
በማይመለከትሽ ነገር አትግቢ።
እባክሽ ተረጋጊ።
እንደዚህ አይደለም እኮ እማዬ።
አይደለም አይመለከትሽም። አርፈሽ ቁጭ በይ በቃ። አንቺ ሲጀመር መጀመሪያውኑ ይሄን ስራ ተው ብለሽ ብትይው ኑሮ ሁላ ጣጣ ውስጥ አይገባም ነበር። እስከ ዛሬ ዝም ብለሽ አይተሽ ይኸው ዛሬ ሲታመም ነው እንደገና ሌላ ነገር ውስጥ ካልገባም አያገባሽም። አርፈሽ ቁጭ በይ።
እናቴ እባክሽ ተረጋጊ፣ እባክሽ ዛሬ ወደዚህ
ለምንድን ነው የምረጋጋው? እንዴ፣ እሷ ምን አገባት?
እማዬ እንደዛ አይደለም እኮ ይኸውልሽ፣
መጀመሪያ ነበረ
እጮኜ እኮ ነች።
ይመለከተኛል።
እንዴት
መጀመሪያ ነበረ።
ይመለከተኛል አይደለም ይመለከተኛል አይደል እንዴ እሱ
አርፈሽ ቁጭ በይ፣ አይመለከትሽም። ምኑን የሚመለከትሽ? ቆይ ደግሞ እስኪ ንገሪኝ።
እናቴ እኔ ነኝ እዚህ እንድትመጣ ያደረኩት።
ንገሪኝ።
እባክሽ ተረጋጊ። እጮኜ አይደለች እንዴ?
ይኸውልሽ የሁላ ችግር እንዴት ራሱ ሊደርስበት እንደቻለ ምንም ሊገባኝ የቻለ ነገር የለም። ሲቀጥል ደግሞ በተረጋጋ መንፈስ ብናወራ ደስ ይለኛል። እሱ እንደዚህ ተጎድቶ የኔና አንቺ መጨቃጨቅ እዚህ ጋር ምንም የሚያመጣው ነገር የለም። ተይ ግድ የለም።
ይሄ የስራው ውጤት እኮ ነው።
እኔ ብዙ ነገር የረበሸኝ
ስራውን ነበር ማስተው የነበረብሽ።
እንጀራው ነው አይደል እንዴ?
ታዲያ ሌላ ነገር ስራ እንደዚህ ጣጣ ከመጣበት ለምን አይቀርም?
እንጀራው አይደል እንዴ?
ለምን አንቺ ቆይ እንዴ አንቺ ይሄ እኮ እስከ ህይወቱ ገና ይኸው ይሄ እግሩ
ምን ይስራ? እኔንም እኮ አንቺ ጋር የሚሰማሽ ስሜት እኔንም ይሰማኛል እኮ።
እሺ
አንቺ ጋር የሚሰማሽ ስሜት እኔንም ይሰማኛል አይደል? ለአንቺ ልጅሽ ለእኔ ባሌ ነው።
አዎ ነው። እና
በቃ ስለዚህ እንጀራው ነው ሲሰራ የተፈጠረ ነው።
አንቺ በህይወት አትፈልጊውም?
እፈልገዋለሁ እና ታዲያ ይሄ እንደሚመጣ ነው ያስቤያለሁ እንዴ?
ገና ህይወቱን እኮ ያሳጠዋል ይሄን ስራ።
ስንት ነገር ነው። ቆይ አንቺ እንኳ ከተዋወቅሽ ስንት ነገር የደረሰበት።
እኔ ነኝ ታዲያ መንስኤዋ እሷ ናት ብለሽ ነው የምታስቢው?
አንቺ ጋርም አንቺ ብዙ ነገር ደርሶብሻል በሱ የተነሳ። ስለዚህ
ገባኝ እኮ ለዚህ ሁሉ መነሳት አንቺ ነሽ ነው የምትይኝ ምክንያት?
አንቺ ነው አላልኩም። ስራውን አስተያዩ ነው የኔ ጥያቄ። አስተያዩና በሰላም ኑሩ።
እንጀራው ነው። እኔ እንዴት እኮ ፈጣሪ ያተረፈ እንደማለት መልሶ ሌላ ነገር።
ሌላ ነገር ይስራ ነገ ጠዋት ደግሞ ሌላ ጣጣ ያመጣል።
መልካሙን ብንመኝ ምን ይሆናል?
ሌላ ጣጣ ያመጣል። ይሄ ስራ ጥሩ አይደለም። በቃ አያስፈልግም።
እናቴ እባክሽን፣ ሲጀመር እኮ ይኸውልሽ ውጭ ቆይ ያልኩትኝ ለዛ ነበር። እባክሽ መጀመሪያም እንድትገቢ ያልፈለግኩት እኔ ከእጮኛዬ ጋር፣ ውድ ቤተሰቦች፣ ከእጮኛዬ ጋር ያው ካሜራ ላይ ቀርባ አታውቅም። ከባለፈው case በኋላ ጠፍታ ነበረ። ያው እሷም ካሜራ ላይ መቅረብ ስላልፈለገች በአንዳንድ ምክንያት ካሜራ ላይ አልወጣችም ነበረ። ግን ከጀርባ ሆና ብዙ ነገር ታግዘኝ ነበረ። ሆስፒታልም ስሄድ ክትትል ሳረግም ከጎኔ ነበረች እና ግን አሁን ዛሬ ግዴታ ካሜራ ላይ መውጣት ስለነበረባት ነው እዚህ ያስመጣኋት። አንድ ነገር ተፈጥሯል፣ እሱን ነገር አሳውቃችኋለሁ ብዬ ነበር። እናቴ እንድትወጣ ለመኛት ነበር። ለዚህ ነገር ግን ፈቃደኛ አልሆነችም።
አልወጣም፣ በቃ አልወጣም። እኔ ሁሌ ውጪ፣ ሁሌ ውጪ፣ ሁሌ እንዳሰቢ ትለኛለህ እንዴ?
እንዳሰቢ እኮ አይደለም፣ አሁን የሚታይ ነገር ነው አይደል እንደ የተፈጠረው። ግን እንደተማረ ሰው በቃ እንደ የሆነ እንደ እድሜ ብስለትም ቁጭ ብሎ እንደሚያወራ ሰው ለምን አናወራም ነው። ይሄ ነገር happen አደረጋ በቃ የሆነ እኔ ምን ልበል እንዴ? እሱም እኮ ይሄ እሱ ማለት እኮ እኔ ነኝ አይደል እንዴ?
ቆይ የኔ ልጅ አዳምጪኝ።
እሺ።
እኔ እናት ነኝ፣ ተረጅኝ። በእናት አንጀት ነው የምለምንሽ። ይኸውልሽ ይሄ ልጅ ለህይወቱ ጥሩ አይደለም። በቃ ጦስ ነው ያመጣበት። ሁሌ ጣጣ እያመጣ ነው። ዛሬ እሺ እግሩ፣ ነገ ጧት ህይወቱ አለማጣቱ በምን እናውቃለን? አንቺ ቆይ ባልሽ የልጆችሽ አባት ሆኖ አብራችሁ እንድትኖሩ አትፈልጊም እንዴ?
እፈልጋለሁ።
እና ታዲያ ይሄ ስራ እየሰራ አይሆንም። በቃ እሱም አያርፍም፣ ይጎረጉራል። ሁሌ እውነት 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 ለእውነት ቆምኩ ይላል። ግን እውነት ደግሞ እየከፈለችው አይደለም።
ይሄ አሁን የተፈጠረ ነገር ነው። መልካም አንድ ነገር ሲኖር ይኸውልሽ መልካም ነገር እንዳለ ሁሉ መጥፎ ገጽታም ይኖረዋል። ስለዛ ማየት ያለብን ይሄንን እንደ አንድ እንደሆነ በጎ ነገር ሊመጣ ነው ብለን ነው እንጂ ማሰብ ያለብን ስራውን ይተው እንጀራውን እስከ ዛሬ ድረስ የመጣበት መንገድ ነው አይደል? የስንት ሰው እንባ አብሷል አይደለ? የስንት የተዘጋ ቤት ከፍቶ መፍትሄ ሰጥቷል አይደለ? ከፈጣሪ በታች አለንላችሁ ብሏል። ስለዚህ ይህንን ስራ መቀጠል ነው ያለበት። በቃ ከእግዚአብሔር ጋር እየተጸለየ አንድ ነገር ሲኖር እግዚአብሔር ይቅናህ ምን ይበል። ይሄ ደግሞ የሚድን ነገር ነው አይደል? ያን ያህልም እኮ ስራህን፣ እንጀራህን፣ የእንጀራ ገመድህን በጥስ የሚያስብል አይነት ስራ አይደለም። ተረጋግተሽ አስቢ እማዬ፣ እንደዚህ አይደለም፣ እንደዚህ ሊሆን አይችልም።
እሱ የስንቱንም ባድ
ይገባኛል ስሜትሽ። አንድ ነው እኮ ለእኔ ከባለቤቴ በላይ ምን አለ?
ምላሹ ደግሞ ይሄ።
እባክሽ እናቴ ተረጋጊ እስቲ።
እኔም በሽተኛ እኮ አደረገኝ።
እኔ
ለእኔም እስቲ ያስቡልኝ። እኔ አርፌ እንደው ላርጅበት በቃ። እኔ ዛሬ ምን ሆነ ነገ ምን ሆነ ሰቀቀኑም ገደለኝ። በቃ ተው ይሄን ስራ እባክህ። እኔ ተው ነው የምለው በቃ ምንም
ከዛ እሺ፣ ከዛ የኛ
ሌላ ቀን ስራ ቢሆን ስራ በቃ እንሰራለን።
ስራው እኮ ማንኛውም ስራ ሊሰራ ይችላል። ይሄን የመሰለ ግን የለም። እሺ ፍትህ ያላገኙ ሰዎች ይጡ፣ እናት እያለቀሰች ትኑር።
እሱ አንድ ሰው ይኸውልሽ፣ አንድ ሰው እኮ ሊፈታ አይችልም። አንድ እንጨት ይነዳል።
አንድ ሰው ሊፈታ አይችልም አይደለም ማሚዬ፣ ይኸውልሽ ስንት ነገር አለ። አንድ ሰው ሊፈታ እግዚአብሔር ሲልከው ከላይ አንድ ሰው ሊልክልሽ ይችላል፣ ብዙ ሰው እሱ እንደ እንትኑ ነው። ግን በቃ እሱ ስራው ነው አይደል? ከዚህ ያየሽው መፍትሄ ሲሰጥ ነው እንጂ ሌላ ምንም ነገር ሲያደርግ አይደለም። እሱ አንድ ሆኖ የሺዎችን ችግር ፈቷል አይደለ? አንድ ሆነ ህፃን ልጅም ቢሆን መፍትሄ ከሆነ መፍትሄ ነው። ማንኛውም ሰው መፍትሄሽን ሊፈታልሽ or ለችግርሽ የሆነ ነገር እንትን ሊልሽ ይችላል። ስለዛ ከዛ ስራው ካለው ጥሩ ጎን ነው መመልከት ያለብን እንጂ ዛሬ ይቺ ያጋጠመችው ተብሎ ነገ ከዚህ ከፋስ አንድ ነገር ስንጀምር እኮ መጥፎ ነገርም አለው ብለን ነው ማሰብ ያለብን አይደል? እኔ እና እሱ ስንት ነገር አልፈን መተናል። ይኸው አለን። አሁን
እና ልጄን ልጣ እኔ
ልጅ ማጣት አይደለም። በቃ ማየት ያለብሽ ስራው ላይ እሱ ምንድን ነው ነው በቃ ለዛ ለተሰጠው ስራ እሱ ምንድን ነው ምን አይነት መፍትሄ ይዞ ነው የሚንቀሳቀሰው የሚለውን እንጂ ዛሬ ይቺ ነገር አጋጠመችው ተብሎ ነገ ከዚህ የከፋ ሲመጣ እሺ ምንድን ነው እሺ
የኔ ልጅ አንቺ አልተረዳሽኝም። እሱ ይኸውልሽ ዛሬ ፍትህ ፍትህ እያለ የሚጮኸው ጭምልቅልቅ ያለ ነው፣ ስር የሰደደ ነው። በቃ እዚያ እኛ ሀገር ላይ ያለ በአሁኑ ሰዓት ያለው ስር የሰደደ ጭምልቅልቅ ያለ ነገር ነው። በቃ እነዚህ ደግሞ ፍትህን እንትን ሲለላቸው እኮ እነዛ ሰዎች ደግሞ በተቃራኒ ለእሱ ደግሞ ጉድጓድ የሚቆፍሩት ምክንያቱም ጉዳችን ተጋለጠ ስለሚሉ ማለት ነው። ስለዚህ ይሄ ልጅ ነገ ጠዋት እርግጠኛ ነኝ እስከ ዛሬ የሚያቆየው ፈጣሪ ነው። ነገ ጠዋት ግን እነዚህ ከመግደሉ ወደኋላ አይሉም። በቃ ዛሬ ይሄው እግሩን እንደዚህ አደረጉት።
እሱ ይገባኛል እኮ እንደ እናት የምታስቢውን ነገር እኮ ይገባኛል።
ነገ ጠዋት
ግን ቢሆንም ተረጋግተን ማሰብ መቻል አለብን።
ስለዚህ
ዛሬ ይቺ ነገር ተፈጠረች ብለን
አንቺ ቆይ ምንድን ነው አንቺ አትፈልጊውም ማለት ነው?
እፈልገዋለሁ እንጂ ለምንድን ነው የማልፈልገው? እሱ ከሌለ እኮ እኔም የለውም ማለት አይደል እንዴ?
ከምር ብትፈልጊው ግን እንደዚህ አትይም ነበር።
እሺ በዚች ስራ የእንጀራ ገመዱ ይበጠስ።
አሳዝንሽም? ሌላ ስራ ይስራ እንዴ!
እሺ ምን ይስራ?
ብዙ ነገር አለ።
ቢሰራም እኮ ይሰራል።
እባክሽ እናት።
ዞሮ ዞሮ ለገንዘብ ነው። ይሄ ግን የሚሰጠው ሰላማዊ ደስታ አለው።
ታድርጊልኝና ድለላም ቢሆን ይስራ በቃ።
የገንዘብ ችግር አሁንም ነገም ሊኖር አይችል። በቃ ካለበት አሁን እሱ የስንት ሰው አእምሮ ነፃ ማድረግ ነው አይደል? ምርቃቱስ ከላይ ፈጣሪ ራሱ የሚሰጠው የሚቸረው የራሱን የቻለ ነገር አለው። ብር አይደለም እስከ ዛሬ እኔ እና እሱን ያስተሳሰረንም እሱንም እንደዚህ ያኖር አይደል እንዴ?
አንዳንዴ ወደ እርግማን ይለወጣል። እንደ ምርቃትማ ቢሆን የት በደረሰ ነበር።
እናቴ እባክሽ እስቲ አንድ ነገር ተረጋግተን እናውራ።
አንቺ ይኸውልሽ እሱ ቢሞት አንቺ ታገቢያለሽ። እኔ ግን ልጄን አጥቼ በስተርጅና ደግሞ አልወልድም። አንቺ ግን ሌላ ባል ታገቢያለሽ እና
እንደዚህ ብለሽ ማሰብ እንዴ ምን ማለት ነው?
እባክሽ እናቴ።
እና ታዲያ
እንደዛ ብለሽ ነው የምታስቢው?
አዎ አንቺ ይኸውልሽ እሱ ቢሞት ግድ የለሽም፣ ነገ ጠዋት ሌላ ታገቢያለሽ። እኔ ግን በስተርጅና አልወልድም እና መከራ ያየሁበትን ልጄ ደግሞ አይኔ እንዲሞት አልፈቅድም።
በጣም ያሳዝናል። እንዲህ ብለሽ ማሰብ መቻል በራሱ ራሱ
እስቲ ተረጋጉ። በስሜታዊነት እናቴ ወደ ሌላ ነገር እየገባሽ ነው። እባክሽ ተረጋጊ።
ስሜታዊነት አይደለም፣ ትረዳኛ እሷም ደግሞ ከአንተ የባሰ ደረቅ ሆነችብኝ እኮ። አንተም ደረቅ እሷም ደረቅ። እስቲ እኔንም ተረዱኝ እንዴ! ይህን አንተ አላሳዝንም? አንተን ሳሳድግ እኮ ብዙ ነገር ዋጋ ከፍያለሁኝ። አንተ ግን ዛሬ እኔ የምልህን እንኳን መስማት አቃት።
አይደለም እናቴ እባክሽ እንደዛ አይደለም ነገሩ። እኔ እንጃ አላቅም። ሁለታችሁ መሀል ይሄ ነገር ባይፈጠር ደስ ይለኝ ነበረ፣ ግን ነገሮቹ ወደ ከረረ ነገር እየሄዱ ስለሆነ ነው ካሜራ ላይ የሚወጣ ነው። ውድ ቤተሰቦች ሕክምና እየተከታተልኩ ነው። ያው የእግሬም ነገር ባለፈው እንደሰማ ነው በጣም አስደንጋጭ ሆኗል። ከቀን ወደ ቀን ያው እየተባባሰ ነው። ያው በከዛራ ነበር ሲሄድ የነበረው፣ ግን ዶክተሮቹ አዘው ሌላ ሌላ ነገሮችን መጠቀም እየሞከርኩኝ ነው። ሕክምናውም እንዳለ ሆኖ ውድ ቤተሰቦች እንግዲህ ያው በተቻለ መጠን ዊልቸር ላይ ላለመቀመጥ እየሞከርኩኝ ነው። ምክንያቱም እንዳልኳችሁ በጣም ነው የምፈራው ዊልቸር ላይ መቀመጥ። ጥሩ አመለካከትም የለኝም።
እንደገና ቁስሉ ደግሞ ትንሽ ያሰጋል ብለዋል ዶክተሮቹ።
ግን በተቻለ መጠን ሕክምና እያደረግን ነው። ዶክተሮቹም ትንሽ መፍትሄ ለማግኘት ቸግሯቸዋል። በጣም ነገሮቹ ከከፉ ሌላ ሌላ ምርጫዎችንም ሌላ ቦታ ሄዶ እስከ መታከም የሚያደርስ ከሆነ እሱ ምርጫ ለመጠቀም ያው አስፈላጊውን ጥረት እናደርጋለን። አስገዳጅ ከሆነም ወደ ውጭ ሄዶ የመታከሙንም ነገር ከዶክተሮቹ ጋር የተማከርን ነበረ። ለምን እንደሆነ ባልታወቀ case ቁስሉ እየሰፋ ነው። አላቅም። ከትንሽዬ ነገር ተነስታ ምን አይነት ነገር እንደተጠቀሙ እስካሁን ግልጽ አይደለም። ዶክተሩም መድኃኒት ቀየርኩ እንጂ ሌላ ነገር እኔ እንትን አላልኩም፣ የሰጡኝም መድኃኒት ነው የቀየሩት እያለ ነው። እሱ sample ተቀምጧል፣ እየተመረመረ ነው። በማውቃቸው ዶክተሮችም በተለያዩ ሰዎች እገዛ እየተደረገ ነው። ግን ቁስሉ ጭራሽ አንደኛውን እግሬን ሙሉ ለሙሉ መንቀሳቀስ እየከበደኝ ነው። ቤት ውስጥ እንድንቀሳቀስም ምርኩዝ እየተጠቀምኩም ቢሆን እየተንቀሳቀስኩ ነው። ግን ነገሮቹ ከቀን ወደ ቀን እየከፋ ነው። ለዛ ነው እናቴም የተከፋሽ ይመስለኛል።
ለምን አይከፋኝ? ለምን አይከፋኝ? ባለፈው ዶክተሩ ያለው ሰምታል። እግሩ እስከ መቆረጥ ይደርሳል አለኝ።
እንዴ ምንድን ነው የምታወሪው ማሚ? ምንድን ነው የምትይው ማዬ? እንደዚህ
እሱን አልነገርኳትም ነበር እኮ። እባክሽ እናቴ፣
ምን እያለች ነው ያለችው?
እናቴ ተረጋጊ።
እንዴ ይሄን ያህል ደረጃ የሚያደርስ ነገር ምንስ ኖሮ ነው? አንተስ ለምን አልነገርከኝም? እንደዚህ ለምን ሊሉ ቻሉ? እንዴ ቆይ ምንድን ነው እየተፈጠረ ያለው?
እናቴ እስቲ እባክሽ ነገሮቹ እንደዛ አይደለም። ዶክተሮቹ ያሉን መፍትሄ እኮ አለ።
ቆይ አልገባኝም።
የቀየሩት መድኃኒት በጣም መርዞሃል ነው እያሉኝ ያለው እና አላቅም። እንደው እሱ ዶክተሩ ያለው ነው ማለት አንዱ መድኃኒቱን ከቀየሩት ዶክተሮች መሀል ከእነሱ ጋር ተባብሮ ሲሰራ ወንጀለኛ የነበረው ዶክተር ነው እንደዚህ ያለው። የእሱን ቃል አላምንም። በተቻለ መጠን ያው እንግዲህ ፈጣሪ ይርዳኝና ሕክምና አደርጋለሁ ነው የምለው።
እኮ እስከ ዛሬ እኔ እንግዲህ እናት ለእናትህ ነግረህ ከማጨናነቅ ለእኔ ለምን አልነገርከኝም?
እናቴ ፊት ዶክተሩ ነው የነገረን እንጂ እኔ ለእሷ ነግሬያት አይደለም።
እሺ ለእኔ ለምን እንዴት ልሰማ አልቻልኩም?
እኔ ያላመንኩበትን ነገር እንዴት ነው እግሬ ይቆረጣል ብዬ የምነግርሽ?
እንዴ ሐኪም ቤት እንዴት ዋልክ ስልህ እንዲህ እንኳን ብለውኛል አትልም? ስንት ነገር አለ።
እባክሽ
በእምነት ተቋም ልንሞክር እንችላለን።
ምንድን ማለት ምን እያልክ ነው?
በቃ እኔ ይሄን ነበር ቅድም ስልሽ የነበረው አልተረዳሽኝም። በቃ አሁን አትጨቃጨቂ። በቃ
አይደለም እኔ መቼ አወኩኝ?
በቃ ይኸው
እንደዚህ እስኪባል ድረስ ለምን ተጠበቀ?
እኔ ምን
ምንድን ነው እየተፈጠረ አይደለም? ማልቀስ እኮ ምንም መፍትሄ አይሆንም አይደል? እኔ አልሰማሁም አይደል? እስቲ ያለውን ነገር ንገሪኝ። እግሩ ለምንድን ነው የሚቆረጠው?
ስራው ያመጣበት ጦስ ነው። በቃ
ስራው እግሩ ይቆረጥ ብሏል እንዴ? የተፈጠረው ነገር ምንድን
መረዙት፣ በእጅ አዙር አስመረዙት። ይኸው አሁን መዳን አልቻለም። እግሩ እስከ መቆረጥ ይደርሳል ተብሏል
እኮ። እና እግሩ ይቆረጣል ተብለን እንደዚህ ዝም ብለን ልንቀመጥ ነው እንዴ? ስንት መፍትሄ አለ እንዴ?
ጸበል ምናምን ወስደዋለሁ እንግዲህ መድኃኒዓለም ምናምን ወስደዋለሁ። በቃ እሱም ትንሽ ደረቅ ይበልልኝና ወይም
እኔ እኮ ቆይ ምንድን ነው እያላችሁኝ ያላችሁት? እቺ ትንሽ ነገር እግር ታስቆርጣለች ምን ትላለች ነው የምትሉት እንዴ? ጸበል ቦታ ስንት ጸበል አለ አይደል? ለምንስ ዶክተር የሚልህን ነገር ትሰማለህ?
እባክሽ ተረጋጊ። ገና ለገና አንድ
ልክ አልሰራህም። አይ እሺ፣ እሷ በለጠችብህ አይደለ?
እንደዛ አይደለም። እባካችሁ
በለጠችበት። አታፍሪም? እናት እኮ ነኝ እኔ።
እናት እንደሆንሽ አውቃለሁ።
ከእኔ እኩል ልትሆኝ ትፈልጊያለሽ?
ከአንቺ እኩል ልሁን አላልኩም። መንገድ ነበረበት ለእኔ ከአንቺ ከሚያጨናንቅሽ ብዬ ነው። በዚህ መንገድ አይቼው ነው። በሌላ ቢያስበልጠኝ ሲጀመር ቢያስበልጠኝ
እባካችሁ ነገሩ ወደ ሌላ ነገር እባክሽ እናቴ
ቢያስበልጠኝ
እባክሽ
አይደለም የተረዳሽኝ መንገድ እንደዚህ አይደለም።
እባክሽ ረፊ።
ግን እውነታውን ስናይ ለእኔ ነው ቀድሞ መነገር የነበረበት፣ ለአንቺ ራሱ አልነበረም። ሚስቱ ነዋ ሚስቱ። በቃ ከአሁን ወዲህ እኮ ኑሮ ከኔ ጋ ነው።
አልቀረብሽም።
ምንም ይኸውልሽ፣ ኑሮ እኮ ከአሁን ወዲህ ከኔ ጋ ነው አይደል እንዴ?
እናቱ ነኝ፣ እናቱ ነኝ፣ የወለድኩት እናቱ ነኝ።
ገባኝ።
እና
ኑሮ ከኔ ጋ ነው ከአሁን ወዲህ ምንም ይፈጠር ትን እንኳን ቢለው እኔ ነኝ ቀድሜ ማወቅም ያለብኝ።
ከኔ የበለጠ ደግሞ ከእኔ ነኝ እኮ 9 ወር አርግዤ የወለድኩት።
መውለድና እኮ
እስቲ እባክሽ እባክሽ ይኸውልሽ
ሲጀመር አንቺ ጥሩ ሰው ብትሆኚ ኖሮ ታስተዩ ነበረ።
እስቲ እናቴ በቃ ይኸውላችሁ ወደ ሌላ ነገር እየሄደ ነው። ይኸውላችሁ አሁን እኔ አንዴ እኔ ስሙኝ እባካችሁ።
አንተ ነህ እኮ ለዚህ ሁላ ምክንያት።
እባክሽ ይኸውልሽ ስሚኝ በቃ እባካችሁ ይኸውልሽ እናቴ ሲጀመር ይኸውልሽ እዚህ ነገር ውስጥ
በቃ እንዴ
አይደለም ለእኔ መነገር ነበረበት መጀመሪያ።
እሺ፣ እሺ አንዴ እኔ
በቃ በቃ ወደ ሌላ ነገር አትገፋፉ።
እሺ አንድ ነገር አንዴ ስሙኝ እባክሽ፣ አንቺም ስርዓት ይኑርሽ እናቴ፣ እንደዚህ አትናገሪ፣ ስርዓት ይኑርሽ ልንገርሽ እባካችሁ በቃ ይኸውልሽ እናቴ እናቴ
እሺ እኔ ነኝ ስርዓት የተላለፍኩት።
እቤት አምጥተህ
እባክሽ አንዴ አንቺ ውጪ ጠብቂኝ እባክሽ። እኔ ከእሷ ጋር ማውራት ሲጀመር እሷን ለብቻ ላወራት ነበር የፈለጉት ምክንያት ስላለኝ ነው ወደዚህ ቤት ጋር። እባክሽ እናቴ በቃ
አንተ ነህ እኮ ለዚህ ሁላ ነገር የምትዳርግ።
እባካችሁ ወደ ሌላ ጸብ አታርጉት።
ምን ጸብ አለ? ይሄ እኮ እውነታ ነው አይደል እንዴ?
አንዴ ዝም በይ። እኔ እና አንቺ በኋላ እናወራለን። እናቴ ታያት
የምታወራው ከእሷ ጋር አውራ እንጂ ጀመርክ። ከእሷ ጋር ነው ሚስጥሬን ሁሉ ነገርን የምታወራው። አንደኛ ኑር በቃ ከእሷ ጋር እኔ ምን እሰራልሃለሁ ሲጀመር እንዴ? አመመኝ ስትል ብቻ አመመኝ እኮ እሺ አመመህ አይደል እንዴ? እንዲህ እንዲህ ተብያለሁ ምን እናድርግ ምንድን ነው መፍትሄው አትልም እንዴ? ለእናትህ እኮ አትናገር ማለት አይደለም። እሳቸው ያልተረዱኝ ነገር ነው እንጂ አይደ ወይኔ እኔ ለራሴ ስንት ነገር የሚያጨናንቀኝ ሰው ነኝ።
ከልጄ ራሱ ውረጅ በቃ።
እባክዎትን ተወኝ በቃ። እንዴ መንገር ነበረበታ። ለምን አልነገርካትም? አላሉትም? ምን አለች እሷ? ከእሷ ምን አይነት ነገር ተገኘ አይባልም እንዴ?
አንቺ ምን ስለሆንሽ በቃ እኔ
እስቲ እናቴ አንዴ ቆይ፣ እኔ ለብቻዋ ላዋራት፣ ለብቻዋ ላዋራት እባክሽ እናቴ። ሲጀመርም ለብቻዋ ማውራት ነበር የፈለግኩትኝ።
እመጣልሻለሁ እንድትደበድቢኝ።
እባክሽ እናቴ ሲጀመር ይኸውልሽ እኔ ለብቻ እኔ ላዋራት፣ አንቺ ዝም በይ፣ ስርዓት ይኑርሽ።
አንተ ነህ ያጠፋው።
ዝም በይ በቃ እናቴ እባክሽ፣ እኔ ላዋራት። ውጪ፣ ችግር የለውም ውጪ እባክሽ።
አልገባህም እኮ።
እንዴት እንደዚህ ታያታለች? ሲጀመር ምንም አይደለም ምናምን አይደለም።
አይደለም ይኸውልህ፣
በስትክክል እንኳን አላዋራሻትም እኮ እናቴ እኮ ነች።
ተረጋጋ።
ገብቶሻል?
አውቃለሁ እናትህ ነች። ተረጋጋና መጀመሪያ ያልገባህ ነገር አለ።
ይኸውልሽ እኔ
ሲጀመር አንተ ራስህ ለምን ደበከኝ?
ሁለታችሁ መሀል ጣልቃ ላለመግባት እናቴና እጮኜ መሀል ጣልቃ ላለመግባት ነው ዝም ያልኩት። እሷ ፊት ላለመናገር ነው ዝም ያልኩሽ እንጂ ልክ ሰርተሽ አይደለም።
አይ አየሁ። ልክ እንዳልሰራው እኔም አውቀዋለሁ። ግን የእናንተ የተረዳችሁበት መንገድ ነው ልክ ያለው ነው። በቃ ደግሞ አጩ
ይኸውልሽ እኔ ካለሁበት ሁኔታ ሌላ የሁለታችሁ ጸብ አይደለም ያስፈልግ። እንደውም እሷን አንቺ እንደ ማጽናናት እንደ መንከባከብ ጭራሽ ሌላ ጸብ ውስጥ ትገቢያለሽ።
እሺ አንተ ነህ እኮ ለዚህ ሁላ ችግር መንስኤ አይደል? ለምንድን ነው ያልነገርከኝ እንዴ? ሞተህ አልሰማሁም ነበር አልሰማሁም ነበር እያልኩ እንድመጣ ነው የምትፈልገው? ሞት እኮ ነው በቃ። መራመድ የለም ምን የለም ማውራት ብቻ። ይኸው እንዳሁኑ ታወራለህ፣ ምን ትላለህ? እግር ያለ ጊዜ ትሮጣለህ፣ የሆነ ነገር ፈጽመህ ለእናትህ ሄደህ ሹክ ትላለህ። ሌላ ምንም እኮ አዲስ ነገር የለም። እያየሁት አይደል እንዴ? የሞት ክለትስ? እሺ የሂራኒ ባል የሂራኒ እንዲህ እንዲህ እንዲሆነ የማ የኔ ብዬ መጥቼ እዚህ እየዬ እንደዚህ አድርጉኝ እንዲፈጠሩልኝ ካለሱ ካለምን ልል
ይኸውልሽ ከዚህ ነገር እንድትወጪ ያደረኩት በምክንያት ነው። ባለፈው የተፈጠረው ነገር የተሻለ እኔ ይኸውልሽ እጮኜ ወይ ባለቤት የምላት ሴት እኔ የእኔ ስራ ውስጥ እንድትገባ አልፈልግም።
ምን ምን አይነት ምክንያት?
ምክንያቱም
ይሄ እኮ ህይወትህ ነው እንዴ! ስራና ህይወትህን መለየት አለብህ።
ያልነገርኩሽን በደንብ detail ያልገባሁልሽ ለዛ ነው። እዚህ ነገር ውስጥ አንቺን ላለማስገባት ነው። ምክንያቱም ደግሞ እነግርሻለሁ። እባክሽ ተረጋጊ ሂራኒ።
ይኸውልህ ችግርህ ችግሬ ነው አይደል? ያንተ መከፋት እኔንም ያስከፋኛል፣ ያንተ መደሰት እኔንም ያስደስተኛል አይደል እንዴ? እየመረጥክ የምትነግረኝ ከሆነ ምኑ ላይ ነው የኔ እናንተ አብሮ መሆንስ? የኔ እናንተ ባልና ሚስት መሆን ምኑ ላይ ነው? ወደፊታችንን በምን መንገድ ነው የምንገነባው? እንደዚህ አይነት ነገር ሰው ታመምክ አይደል እንዴ? በቃ እኮ ተያዝክ፣ እሱን ደበከኝ፣ በምን እኔ ልወቅ? እናወራለን፣ ድምፅህን እሰማለሁ። ከዚያ ያለፈ ነገር የለም። ግን የሆነ ነገር ሲፈጠር ለእናትህ ቀድመህ ምን የምትል ከሆነ የሆነ ነገር ሲመጣ ለእሷ ቀድሞ ወይ ሁለተኛ ተነገረኝ አንደኛ አይደለም እኮ ግን የችግር ተካፋይ መሆን አለብኝ ነው የምልህ። ይገባል። እሳቸውንም ቢሆን አሁን ያልኳቸው እንደዚህ አይነት ነገር ነው። ግን ያው አለመግባባት ሌላ ነገር እንዲያስቡ አደረገ።
አወራርሽ ትክክል አይደለም። ይኸውልሽ ሀሳብሽ ልክ ሊሆን ይችላል። እሱን ጊዜ የሚፈታው ነው። ግን እናቴን አክብረሽ አዋሪያት።
በቃ ስሜታዊ ሆንኳ። ከአንተ በላይ ምን አለ? ስሜታዊ ሆንኩኝ። ይህንን መረዳት መቻል አለ። ከአንተ በላይ ምን አለ እንዴ? አንተ ምን ሆነህ ነው? ተያዝክ እኮ ከዚህ በላይ እሺ፣ ምን እስክትሆን ድረስ ነው? ባልነግራት ምን ይፈጠራል የሚለውን ነገር አላሰብከው እንዴ? እሺ ይሄን ደበከኝ አይደል? ነገ እሺ ምን ልትነግረኝ ነው? የተቆረጥክለት እንኳን ደስ አለሽ እግሬን ተቆረጥኩኝ ልትለኝ ነው? ከስር ከመሰረቱ ያላወቅኩትን እንዴ? ይሄ እኮ ለሰሚም በጣም የሚያሳፍር ነገር ነው እንዴ! ምን ማለት ነው? ማወቅ ነበረብኝ ይሄ ሁላ ነገር። በቃ እኔ እስከ ዛሬ ድረስ ራሱ የመጣንበትን መንገድ እያወቅክ
ይኸውልሽ በጣም ነው ያስከፋሽኝ።
በቃ
እሷ እንደዚህ መናገር አልነበረብሽ።
አውቃለሁ እኮ መናገር አልነበረብኝም ነበረ፣ ግን እስከ ዛሬ ያሳለፍኩትን ስቃይ አንተ ራስህ ታውቃለህ አይደል እንዴ? እኔ እናንተ ስንት ስቃይ አልፈን እዚህ ድረስ እንደደረስን ታውቃለህ አይደል እንዴ? ስንት አይነት ነገር አይተን እንደመጣን ታውቃለህ። ግን አንተ ይሄንን ደብቀኸኝ ይኸው ዛሬ ችግር ውስጥ ከተትከኝ።
እኔ እኮ ይኸውልሽ ችግር ውስጥ አልከተትኩሽም። ከአንቺም ለመደበቅ አይደለም። እባክሽ አታልቅሽ።
አይ አይደለም፣ ልክ አይደለም የሰራኸው። ቢሆንም ደግሞ አጥፍቻለሁ። እናትህ እንደዛ ማለት አልነበረብኝም ነበረ። ስሜታዊ ስለሆንኩ ነው።
እባክሽ በቃ አታልቅሽ። እሺ ይኸውልሽ እናውራበት።
በቃ አይ ሰው እኮ በስንት ነገር ይፈተናል። የኔ በዛ እንዴ። ከጎንም ምንም ሰላም የለኝ ወይ ከቤተሰቤ ሰላም የለ ወይ ከአንተ ጋር ሰላም የለ። እንዴ እሺ ከማን ጋር ልኖር?
ነይ በቃ አታልቅሽ እባክሽ። ቆይ እንደሱ አይደለም። በቃ ተረጋጊ።
አይ አይደለም እንዴ አንተ እንኳን ቢያንስ መረዳት መቻል አለብህ እኮ።
እኔ እኮ ተረዳሁሽ።
እኔ
ያልነገርኩትን ደግሞ ምክንያቱን እነግርሻለሁ። ትልቅ ነገር አለ ከአንቺ ጋር የሚነካካ ነገር ስላለው ነው ያልነገርኩት።
አይ እሳቸውም ቢሆን አሁን እኮ ሲያዝኑብኝ ምን አይነት ነገር ነው እኔ ላይ ሊፈጠር የሚችለው እንዴ? ስንት ሰው አዝኖብኝ ይችላለሁ እኔ። እሺ
ስሜት የሆንሽ ይሄን ነገር እንደተናገርሽ እኮ እረዳሻለሁ። እባክሽ
አይ በቃ እንዴ የኔ ፈተና በእውነት በዛ። እሺ አንተ የሆነ ነገር ብትሆንስ? እሺ እኔ የማን ያለልል ነው አሁን? እሺ ከጥፋት ላይ ጥፋት ሰው እያደረ ይሻሻላል። ከጥፋት ላይ ጥፋት ሁሌ ማልቀስ። አሁንስ አይኔ ሊፈርጥ ነው። እኔ በማልቀስ ራሱ በጣም ነው ግራ የገባኝ ምን ማድረግ እንዳለብኝ። እንዴ ቢያንስ ማመዛዘን መቻል አለብህ እኮ አንተ ራስህ። እንዴ ለእሷ ባልነግራትና ብሰማ እሺ ከሌላ ሰውስ ብሰማ ምን ብዬ ነው እኔ አንተ ሀገር ሰላም ብዬ ላገኝ ስመጣ እንደዚህ አይነት ነገር ሳይስ ምን ይሰማታል ብለህ አላሰብክም እንዴ? ፈጣሪ እንኳን በዚህ ፈታው እንጂ ያንተማ ነገር ተው እንኳን አየው።
በቃ ይኸውልሽ በቃሽ፣ አታልቅሺ
እማዬንም ቢሆን ይቅርታ ማለት አለብኝ። ይበቃል እንዴ እሷ እንደውም ከሁሉም ሰው እሷ ትሻለኛለች እኮ አለመረጋጋት ነው እንጂ።
እባክሽ፣ እባክሽ። ነገሮቹን የባሰ
አይ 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 ተጸጽቻለሁ። እሷንም ቢሆን ይቅርታ ማለት መቻል አለብኝ።
ትያታለሽ፣ ችግር የለውም እሱ አያሳስብም። አንቺ ብቻ ተረጋጊ። ወደ ልትሄጂ ነው?
እንዴ ይቅርታ ማለት አለብኝ።